ሰላም ሰላም፣ ጤና ይስጥልን የእኛ ቤት ተከታታዮች እንዴት ሰነበታችሁ? ባላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁኝ። ዛሬ ደግሞ በሌላ በአዲስ ቪዲዮ መጥቻለሁኝ። ዶሮ ለምን የሚያሰኝ ቆንጆ የሆነ የሽምብራ አሳ ወጥ አሰራር ይዤላችሁ መጥቻለሁኝ። በጣም የሚጣፍጥ፣ በጣም እጅ የሚያስቆረጥም ምርጥ የሆነ አሰራር ነው። ትወዱታላችሁ። አብራችሁኝ ከኔ ጋር ሁኑ። እዚህ ጋር እንግዲህ የሚያስፈልገኝ የሽምብራ አሳውን አሰራር ግብአቶች የሽምብራ ዱቄት ወይም ደግሞ በዚህ ሀገር ፖሺሽ ይባላል። 500 ግራም ግማሽ ኪሎ ማለት ነው የተጠቀምኩትኝ። ከዛ ትንሽ ጨው አረጋለሁኝ። የሻይ ማንኪያ ጨው ነው ያደረኩት፣ ምክንያቱም ወጡ ላይ ስለተጠቀምኩ ማለት ነው እንዳይበዛበት። ከዛ በኋላ ኮረሪማ ነው ያደረኩትኝ እዚህ ጋር። ከዛ አንድ የሾርባ ማንኪያ በርበሬ አድርጌበታለሁኝ። ለምን ጣዕሙ ቆንጆ እንዲሆን አብኩተን እና እንዲደርቅልን ወደ ፎርኖ ውስጥ ስለምንከተው ለብቻው ራሱ ሲበላ ጣዕሙ እንዲመጣ ማለት ነው። ዱቄት ዱቄት እንዳይለን እነዚህን አድርገን ቀምመን እሽት አድርገን እናቦከዋለን ማለት ነው። ያው ልክ ዳቦ እንደምናቦካው ወይም አምባሻ እንደምናቦካው እናቦከዋለን። ነገር ግን ውሃ ማብዛት የለብንም። ትንሽ በትንሽ አድርገን እናቦካና ከዛ መጨረሻ ላይ እኔ ትንሽ ዘይት ነው የተጠቀምኩትኝ እንዳይዝ ማለት ነው እና እንደ እጄ ላይ እንዳይያያዝ ማለት ነው። እንደዛ አድርገን እሽት አድርገን እናቦከዋለን። በጣም ቀላል የሆነ ቆንጆ የሆነ አሰራር ነው። እውነት በጣም ነው የሚጣፍጠው። መቼስ ይሄንን የሽምብራ አሳ ሞክራችሁት ሰርታችሁት እንደምትወዱት ተስፋ አደርጋለሁኝ። Comment ኣችሁን ጻፉልኝ። አሁን እዚህ ጋር በደንብ አሽቸው ቆንጆ አድርጌዋለሁኝ። ከዛ እንደ ፒዛ እድጠዋለሁ ማለት ነው ቅርጽ ለማውጣት። እናንተ በፈለጋችሁት በእጃችሁም ቅርጽ ማውጣት ትችላላችሁ። ነገር ግን እኔ ነገ ስራዬን እንዲያቀልልኝ ዳጥ ዳጥ አድርጌ ግማሹን በእጄ ግማሹን ደግሞ ክብ ነገር ፈልጌ በክብ በውሃ መክደኛም ሊሆን ይችላል፣ በወተት መክደኛም ሊሆን ይችላል። ባቅላችሁ በቤታችሁ ባለው ትንሽዬ ክብ ነገር አውጥቻለሁኝ ማለት ነው። እና በጣም ቆንጆ የሆነ የአሳ ወጥ ነው የሰራነው፣ ሰርተን የበላነው። እውነት በጣም ነው የሚጣፍጠው። ለውጥ ይሆንልናል። በተለይ በጾም ውስጥ በጾም ወቅት ላይ እንደዚህ አይነት ነገር ሰርተን ብንጠቀም። ያው ብዙውን ጊዜ ሽምብራ አሳ ወጥ አሰራር ጊዜ ይፈጃል፣ ያደክማል ምናምን ይባላል፣ ግን ቀላል ነው። የእውነት ሞክሩት። ከዛ አሁን እዚህ ጋር ድጬ እና ቅርጽ አውጥቼለት እንደምታዩት ትንሽ ጠለቅ ጠለቅ አድርጌዋለሁ። ምክንያቱም ሶሱንም የሰራሁት በጣም ቆንጆ የሆነ ሶስ ብዙ ሶስ ስለሆነ እንደዚህ አድርጌ ከዛ እኔ ወደ ፉርኖ ነው የከተትኩትኝ። ፉርኖን ኃይል ጨምሬበት ፉርኖ ከትቼ ትንሽ ደረቅ መጠጥ እንዲል ነው ያደረኩት ማለት ነው። ይህንን ራሱ ብቻውን እንዲህ ስንበላው የሆነ ብስኩት ብስኩት ነው የሚለው፣ እውነት በጣም ነው የሚጣፍጠው። እና አሁን ይሄ ደርሶልኛል ማለት ነው። ከፉርኖ ውስጥ አውጥቻለሁኝ ማለት ነው። አሁን ከዛ በጎኑ ወጤን እሰራለሁኝ። ሽንኩርቴን እያቁላላሁኝ ነው ማለት ነው። በነገራችን ላይ የሽምብራ አሳ ስንሰራ ሽንኩርት በዛ ልክ እንደ ዶሮ መታሸት አለበት ሶሱ ማለት ነው። ቁሌቱ በጣም መታሸት አለበት። ዘይት ትንሽ በዛ ማለት አለበት። በጣም በቃ ዶሮን የሚያስንቅ ነው የሰራሁትኝ። በጣም ነው የሚጣፍጠው። እኔም ቤተሰቦቼም በጣም ወደነው የበላነው ቆንጆ ምግብ ነው። እና እዚህ ጋር ትንሽ ሽንኩርቱ በዛ ማለት አለበት። ዘይቱም እንዳልኳችሁ በዛ አድርጌ እያቁላላሁ ነው ማለት ነው። አሁን እዚህ ጋር ሽንኩርቴ በሰል ካለልኝ በኋላ ነጭ ሽንኩርት ነው የጨመርኩትኝ። ከዛ በነጭ ሽንኩርቱ በላይ ላይ ያው በርበሬ እናደርጋለን። እንደ ቤታችን ሙያ ማለት ነው የምንጠቀመው፣ እንደየቤታችን በየአሰራራችን ይወስነዋል ማለት ነው። እኔ ያው ሽንኩርትና ነጭ ሽንኩርቱን ነው አንድ ላይ የማበስለው በብዛት።
እንደምታዩት ጊዜ ይወስዳል፣ ግን ማሸት ግድ ያስፈልጋል። ማሸት መታሸት አለበት። ሽንኩርቱን በርበሬውም በደንብ መብሰል አለበት። ከዛ እዚህ ጋር ኮረሪማዬን ጨምሬያለሁኝ። እየበሰለልኝ ነው የመጣው ማለት ነው። ትንሽ ኮረሪማው ከበርበሬው ጋር ከተብላላ በኋላ ትንሽ ጠብ ጠብ ሞቅ ያለ ውሃ ጠብ ጠብ እያደረኩኝ ቁሌቱን አቁላለዋለሁ ማለት ነው። ያው ብዙ ውሃ እንዳትጨምሩበት፣ ምክንያቱም የሽምብራ አሳ ሲበላ እንዲወፈር ያለ ደልደል ያለ መሆን አለበት። ትንሽ ትንሽ ነው ለመብሰል፣ ሽንኩርቱ ለመብሰልና ቁሌቱ እንዲበስልልኝ ማለት ነው የተጠቀምኩት ትንሽ ትንሽ ውሃ። ከዛ በኋላ ቁሌቱ ከበሰለልኝ በኋላ እዚህ ጋር በጎን ያበሰልኩትን የሽምብራውን አሳውን ማለት ነው እሱን ጨምሬ ያለው ማለት ነው። እሱን ጨምሬ በደንብ እንዲበስል በእንፋሎቱ እሳቱን ቅንስ አድርጌ እንዲበስል መረቁ ቅባቱ እህሉ ላይ እንዲገባ አድርጌዋለሁ ማለት ነው። እውነት በጣም የሚጣፍጥ ቆንጆ የሆነ ምግብ ነው የሰራሁትኝ። ከዛ ባናቱ ላይ መከለሻ አድርጌ አውጥቻለሁኝ። እናንተም ሞክሩት፣ እውነቴን ነው የምላችሁ፣ በጣም ይጣፍጣል። የሆነ በቃ ውስጡ ራሱ በጣም ደስ የሚል ሽታው በጣም የሚነውጥ ነው። እና እንደምታዩት የሽምብራ አሳዬ ደርሶልኝ እንግዲህ ከተለያዩ አይነቶች ጋር አንድ ላይ አቅርበን ተመግበናል። እናንተም ሞክሩት በየቤታችሁ፣ እንደምትወዱት ተስፋ አድርጋለሁኝ። የዛሬ ቪዲዮዬን በሌላ ቪዲዮ እስከምንገናኝ ድረስ ሀገራችንን ሰላም ያድርግልን፣ ፍቅሩን ያብዛልን። መልካም ጊዜ ይሁንላችሁ። ደህና ሁኑልኝ።